የአፍንጫ ሰልካካነት ቢኖር መልካም ነው። ከሁሉ በላይ ግን ዋና ነገር አይደለም። እናስ ከአፍንጫ ሰልካካነት በላይ የምግባር ሰልካካነት አይበልጥም። ለዚህ እኮ ነው ፈሪሃ እግዚአብሔርን፣ ንጽሐ ነፍስን የደግነት ሰልካካነት አይበልጥም። ንብ ታምራለች ወይስ ዝንብ ታምራለች ይላል። አይዟችሁ እናንተን አልጠይቃችሁ፣ ምን በወጣችሁ ትመራመራላችሁ። ራሱ ሊቁ ይነግረናል። ዝንብ ናት እንጂ በጣም የምታምረው፣ ምክንያቱም በጣም ቀጭን ናት። እንደዚህ ዘመን አባባል ስሊም ናት በጣም። ግን ያቺን ዝንብን ንብን ተመልከቷት ምን ያህል ብርፉጭ እንዳለች፣ የማታምር ነች ይልና ግን አስደናቂውን ማር ትሰራንላለች ይላል። አዎ ለዚህ እኮ ነው ነፃ ነፍስን፣ ልባምነትን፣ ደግነትን፣ ፈሪሃ እግዚአብሔርን ገንዘብ ማድረግ ላይ ወጣቶች ካተኮራችሁ መከራውን ትሻገራላችሁ። መጽሐፍ ቅዱስ እንድንጋባ የጠየቀን እግዚአብሔርን ያዘዘን ልጆችን እንድንወልድ ሳይሆን ወይም የብዙ ልጆች አባት የብዙ ልጆች እናት እንድንሆን ሳይሆን ሴጣን እንዳይፈትናችሁ አግቡ ነው ያለ። ከውስጥ በመብልና በመጠጥ ተፈጥሯዊ ስሜት ቢሰማችሁ አግቡ፣ ከውጭ ሴጣን ቢፈትናችሁ አግቡ አለ እንጂ ይኸው ጽድቅንና ድህነትን ለመፈጸም ይህንን አድርጉ አለን እንጂ የብዙ ልጆች አባት ለመሆን ከፈለጋችሁ አግቡ አላለንም። አስፈላጊ ነው፣ ዋና ነገር ግን አይደለም። ዓላማ ነው፣ ዋና ነገር ግን አይደለም። ኦርቶዶክሳውያን፣ ሌላም የእግዚአብሔር ቃል አስታውሳችሁ ራሳቸውን መግዛት ባይችሉ ግን ያግቡ ነው የሚለው። ኦርቶዶክሳውያን ልጅ መውለድ ቢፈልጉ ወይንም ደግሞ መረዳዳት ቢፈልጉ ብቻ አይደለም የሚለው፣ በዋናነት ራሳቸውን መግዛት ካልቻሉ ያግቡ ነው የሚለው ኦርቶዶክሳውያን። አንዳንድ ወንዶች አሉ ሚስቶቻቸውን እንኳን በቅጡ ማያሳርሱ፣ እንዳትታረስ የሚያደርጉ፣ ዋ ትወፍሪና እያሉ kitchen እየገቡ የሚቆጣጠሩ። 8 ቁጥርም 11 ቁጥርም ልትሆን ትችላለች። ብቻ ግን ነፍሷ እንዴት የተዋበ ይሁን እንጂ ነፃ ነፍስን ፈሪሃ እግዚአብሔርን ደግሞ ደግነትን ልባምነትን ታገኝ እንጂ ስንትስ ቁጥር ብትሆን ምን አስጨነቀ? የብረት መዝጊያ ነው የሳጠራ መዝጊያ ነው አትበሉ። ያስፈልጋል፣ ሊያስፈልግ ይችላል። ዋና ነገር ግን አይደለም። የቀየውንም ታላቅነት አትመልከቱ። በዚህ ዘመን ዳያስፖራ ነው አትበሉ ማለት ሊሆን ይችላል። ቢሆን ባይሆን ዋና ነገር ግን አይደለም። እዩ፣ ገንዘብን አትሹ፣ የወላጆቹንም ታላቅነት አትመልከቱ፣ የቀየውንም ክብር አትዩ። አዲስ አበባ ውስጥ ትልቅ ፍች የሚበረክተው አሉ ኮንዶሚኒየም የወጣ ሰሞን ነው አሉ እንጂ እሱም ራሱ ጥናት ቢያስፈልገው። ደግሞስ ውበትንም ደምግባትንም አትመልከቱ። ምክንያቱም ውበት ሐሰት ይሆናል፣ ደምግባትም ከንቱ ይሆናል። ዕድሜ ያረጃል፣ ሰውነትም ይሸበሸባል። በሽታ ሲመጣ ይፈርሳል፣ ፀሐይ ሲወጣበት ይከስላል። አዎ ኦርቶዶክሳውያን የቁመት መለሎነት መልካም ነው፣ አይጠላም። ከቁመት መለሎነት በላይ የጽድቅ መለሎነት አይበልጥም። ጽድቅን ያወርሰኛል ወይ? ቅድስናን ያጎናጽፈኛል ወይ? መንግሥተ ሰማያት ታገባኛለች ወይ? ይህ አይበልጥም ኦርቶዶክሳውያን። ለዚህ እኮ ነው ገንዘብን አትሹ። መጪ ሀጅ ነዋ፣ ገቢ ወጪ ነዋ፣ የሚገኝ የሚጠፋ ነዋ፣ የሚወጣ የሚገባ ነዋ። ውበትንም አትመልከቱ፣ ጠፊ ረጋፊ ነዋ። እግዚአብሔር የሰጠኝ ስጦታዬ ነው ካላችሁ ሁል ጊዜ ሁል ጊዜ ፍቅር ትሰጣላችሁ። እግዚአብሔር የሰጠችኝ የሕይወት አጋሬ ናት ካላችሁ ሁል ጊዜ እንክብካቤን ታዘወትራላችሁ። አያችሁ፣ አዎንታዊው አረዳድና አመለካከት ማለት ይሄ ነው። እግዚአብሔር የሰጠኝ ነው ካላችሁ ሁል ጊዜ ትጠነቀቃላችሁ። በጎ ማድረግን ታዘወትራላችሁ። ፍቅር መስጠት ላይ ታተኩራላችሁ። እንደ እንስሳት የሆነ ሰሞን ይቀራረባሉ። ከዚያ ደግሞ ትንሽ ሲቀዛቀዙ ደግሞ ይተተዋሉ። እንደዚህ አይደለም። የዘላለም ቃል ኪዳን ምሳሌ ስለሆነ የምንገባው ላንወጣ ነው። የምንዋሃደው ላንለያይ ነው። የምንጀምረው ላናቋርጥ ነው። የምንቋጠረው ላንበጠስ ነው። ኦርቶዶክሳውያን መቼም ስትገቡበት አስባችሁ እሸከመዋለሁ ወይ፣ እችለዋለሁ ወይ፣ አልፈዋለሁ ወይ ነው የሚባለው። በፈረቃ አይሆንም። ወቅት እየጠበቁ seasonal መሆን አይቻልም። እንደ አንዳንዶች እንደተለመደው ይሄም አይቻልም። አንድነቱ ፍጹም የማይለወጥ አንዳንዶች አሉ። አንድ ሰሞን አብረው የሆኑና ትንሽ ሲለያዩ ደግሞ ይከርሙና ደግሞ ከዛስ የት ነህ የት ነህ ይባባላሉ። ይቻላል። ከዛ ደግሞ አንድ ሁለት ወር ሽርብጥን ይላሉ። ከዛ ደግሞ ሲሰለቻቸው ደግሞ ይተተዋል። እንዲህ አይነት ወቅታዊ አይደለም፣ የዘላለም ቃል ኪዳን ነው። ለዚህ ነው የሚያነሳው ኦርቶዶክሳውያን የሁል ጊዜ ህይወት ነው። የሁል ጊዜ ህይወት ነው ወገኖች፣ የሁል ጊዜ ህይወት። ግን ፌስታሌን ይዤ ግብት ነው የምለው። ሽማግሌ አልፈልግም፣ ቄስ አልፈልግም፣ ካሜራ አልፈልግም፣ ድግስ አልፈልግም። ቀለል። አሁን ይህ እውነት ማቅለል ይመስላችኋል? ነው cohabitation ይሉታል ፈላስፎቹ፣ ተካቶ መኖር ይሉታል። ለምን መሰላችሁ? ፌስታሏን ይዛ ጥልቅ ትልና አንድ 3 ወር 4 ወር ታየውና ካልተመቻት ፌስታሏን ይዛ ውልቅ ትላለች። ቄስ ካለ ሊሸመግል ነው። ካሜራ ካለ ሊያሳፍር ነው። ሽማግሌ ካለ ላደራድር ሊል ነው። ጥልቅ ውልቅ exit strategy ነው እንጂ ማቅለል አይደለም። ኦርቶዶክሳውያን እንዲህ አይነት ማቅለል የለም። ፍላጎቶችንና ምኞቶችን ልታሟላ የተሰጠችኝ ናት ብላችሁ ባሰባችሁ ቁጥር ግን ተፎካካሪነትን፣ ተቃዋሚነትን ነው የምታዳብሩት። ትከሻ ለትከሻ መለካካትን፣ መኳረፍን፣ ደስ አለመሰኘትን፣ መነጫነጭን፣ የአለቃና የምንዝር አይነት አኗኗርን ነው የምታተኩሩት ኦርቶዶክሳውያን። እግዚአብሔር የሰጠኝ ስጦታ ካላችሁ ግን መንከባከብ ትጀምራላችሁ። እነዚህ ነገሮች እያደጉ ትዕቢትን፣ ጥላቻን፣ አለመነጋገርን፣ መኳረፍን ነው የምታስተናግዱት። ቤታችሁ የጦርነት አውድማ ትሆናለች። ለዚህ ነው አባቶቻችን ቀዝቃዛ ቤቱ ነዝናዛ ቤቱ ለምን ይሄዳል ከሰው ለቅሶ፣ ለቅሶ እያለ ቤቱ ይላሉ። ለቅሶ ቤት የሚሆነው ለዚህ ነው። ምዕመናን፣ ብዙ ቤተሰቦች ብዙ ትዳሮች ለቅሶ ቤት የሚሆኑት እኮ ለዚህ ነው። ንጭንጭ የሚበዛቸው ቅዝቃዜ የሚሰማቸው ለዚህ እኮ ነው ወገኖቼ። እባካችሁ ኦርቶዶክሳውያን ወጣቶች ለቅሶ ቤት እንዳትመሰርቱ፣ የደስታ ቤት፣ የፍቅር ቤት እፍ እያላችሁ ፍቅርን የምታቀጣጥሏት ልዩ ቤት ነው የምትመሰርቱት። ምክንያቱም እግዚአብሔር የሰጠኝ ስጦታ ነው ብላችሁ ነው የምትረዱት። አንዲት ሚስት ወይም አንዲት ቤተሰብ መስራች የትዳር አጋር ባሏን እንደ አለቃ እሷን እንደ ምንዝር ከቆጠረችውስ ሰራተኛ እንደሆነች ብቻ ነው የምታስበው። እንቁላል አብሳይ ብቻ እንደሆነች ነው የምታስበው። ታዛዥ ብቻ እንደሆነች አድርጋ ነው የምታስበው። በዚህ ምክንያት በቅሬታና በተቃውሞ ከዚያስ ወደ አመፀኝነትና እልህኝነት ነው የምታሳድገው። ከዚያስ የጦርነት አውድ ነው የሚሆነው። አመለካከቱና አስተሳሰቡ ላይ ግን ስሩ። እግዚአብሔር የሰጠን ስጦታዬ ናት። በቃ እግዚአብሔር የሰጠኝ ጸጋዬ ነው። ሀብትና ንብረት ከአባት ከእናት ይወርሳል። አስተዋይ ሚስት፣ አስተዋይ ባል ግን ከእግዚአብሔር ዘንድ ነው የሚል ሰው መንከባከብ ይጀምራል፣ ይታገሳል፣ ፍቅርና ርኅራኄ ያደርጋል። አንዱ ለአንዱ መስዋዕት ይሆናል። አንዱ አንዱን አይሰዋውም። አንዱ ለአንዱ መስዋዕት ወደ መሆን ያድጋል። ወገኖቼ ክፉን ወደ መልካም የሚቀይረው እግዚአብሔር የሰጠኝ ጽድቅን መፈጸሚያዬ ነው ብላችሁ ስትመሰርቱ ነው። ወገኖቼ የክርስቶስን ጽድቅ እንደምትፈጽሙ የእግዚአብሔርን ትእዛዛት እያደረጋችሁ እንደሆነ ስትረዱ ፍቅርና ርኅራኄ ለመስጠት ነው የምትቸኩሉት። ኦርቶዶክሳውያን ለቁጣ ትዕግስት፣ ለክፉ ደግ መመለስ ትጀምራላችሁ። ሲታመም ይንከባከባል። ለምን? የክርስቶስን ትእዛዛት በመፈጸም ላይ ነኝ ትላላችሁ። ስለ ሀገር የሚያስቡ፣ ስለ ቤተ ክርስቲያን የሚያስቡ ጥሩ ኦርቶዶክሳውያን አንድ ርዕሰ ጉዳይ ላይ ማተኮር አለብን። እሱም ኦርቶዶክሳዊ ቤተሰብ ምስረታን ነው። ሮም እንዴት እንደወደቀች አንድ ታሪክ ስመለከት ታላቂቷ ሮም የወደቀችው ብዙ ምክንያት ነበራት ይላል። አንደኛው በስፖርትና በመዝናኛ ስም ብዙ ቅምጥልነትና ዝላይ አብዝተው ነበር ይላል። ሁለተኛው ጦርና የጦር መሳሪያ የታጠቁ በጣም ብዙዎች እርስ በእርስ ይጠላሉ ነበር ይላል። ሶስተኛው ግብር እና ቀረጥ በሕዝቡ ላይ በጣም ተጭኖ ነበር ይላል። አራተኛው ሃይማኖት በሕዝቡ ዘንድ ያለው ፋይዳ እንዲላላ ተደርጎ ነበር ይላል። ሃይማኖት በማህበረሰቡ ዘንድ ችላ ተብሎ ነበር ይላል። አምስተኛው ግን ቤተሰብ እንዲፈርስና እንዲላላ ተደርጎ ነበር ይላል። እነዚህ አምስት ነገሮች በዛች ከተማ ሲፈጸሙ ታላቂቱ ሮም ፈረሰች ይላል። ኦርቶዶክሳውያን፣ ቤተሰብ ሲፈርስ ቤተ ክርስቲያን ትናወጻለች። ቤተሰብ ሲፈርስ አገር ትፈርሳለች። ቤተሰብ ሲደክም እንደ ማህበረሰብ እንደክማለን። ለዚህ ነው በዓለማችን ላይ የተነሱ እጅግ ኃይለኛና ጨካኝ ሰዎችን ብትፈልጓቸው የምታገኟቸው ከፈረሰ ወይ ከቀዘቀዘ ቤተሰብና ትዳር ውስጥ ነው። ኦርቶዶክሳውያን፣ ይህ የምንነጋገረው ነገር ምን ያህል ጥልቅ እንደሆነ እንድታስቡት ማሳያ አድርጌ ነው ይሄን ያቀረብኩላችሁ። እዩ፣ ቤተሰብ ወይም በጋብቻ ምስረታና ትዳር በብሉይ ኪዳንና በኦሪት ታተኩር የነበረችው ልጅ መውለድ ላይ ነበር። ለዚህ ነው ብዙ ተባዙ ምድርንም ሙሏት የሚል በረከት እግዚአብሔር በቅድሚያ ይባረካቸው። ልጅ መውለድ ላይ ታተኩር ስለነበረ ለዚህ ነው አንድ ወንድ ሚስት አግብቶ ቢሞት ወንድሙ ወይም ዘመዶቹ ሚስቲቱን አግብተው እንዲወልዱ የሚያስገድድ የዋርሳ ሕግ ነበረ። ምክንያቱም ኦሪት ትኩረቷ ልጅ መውለድ ላይ ነበረ፣ መባዛት ላይ ነበረ፣ ረጅም ዕድሜ መኖር ላይ ነበረ። ወገኖቼ፣ ከአይሁድ ወጣ ብለን ከብሉይ ስርዓት ፈቀቅ ብለን ሮማውያንን ያየናቸው እንደሆነ የአይሁድ ገዢዎችን፣ ሮማውያን ደግሞ የቤተሰብ ምስረታንና ጋብቻን መሰረት የሚያደርጉት ተስማምተው የሚኖሩበት፣ ካልተስማሙ የሚያፈርሱት አድርገው ነበር የሰሩት። እዩ፣ ባል ሚስቱንም ልጆቹንም ባሪያ አድርጎ የሚገዛበት ስርዓት ነበረ። የተወደደ መድኃኒታችን ኢየሱስ ክርስቶስ ሲገለጥ ግን ቤተሰብን ወይም ትዳርን ወይም ጋብቻን ምን አደረጋት መሰላችሁ? ብዙ ልጆችን መውለድ ላይ አይደለም፣ ከፍ አደረገና አስደናቂ መንፈሳዊ ስነ ምግባራትን መውለድ ላይ እንድታተኩር አደረገ። ምን ማለት ነው? የቅድስናና የፍቅር ምስጢር አደረጋት። ወገኖቼ፣ እንደ አይሁዳውያን ወይም እንደ ሮማውያን ጊዜያዊ ውል ተስማምቶ የሚኖሩበት ተስማምቶ የሚያፈርሱት ሳይሆን የዘላለም ቃል ኪዳን አድርጎ ቀየረው ጌታችን። ወገኖቼ፣ እጅግ የሚደንቀው ይህቺ በአዲስ ኪዳን የምትፈጸመው ኦርቶዶክሳዊ ቤተሰብ የተጋቢዎቹና የጥንዶቹ አንድ መሆን ብቻ አይደለም። ከዚያ ከፍ አለና ከክርስቶስ ጋር አንድ የምንሆንበት አስደናቂ ምስጢር አደረገው። ይሄ ብቻ አይደለም። ይሄ አንድነት በመንግሥተ ሰማያት የተወደደ መድኃኒታችን አንድ አድርጎ እስኪጠቀልለን ድረስ የዘላለም መንግሥት የመንግሥተ ሰማያት ጣዕም ምልክት አደረጋት ቺን ኦርቶዶክሳዊ ቤተሰብ። እንዲህ አድርጎ የቀየራት ይቺን ቤተሰብ ዓላማዋ ምን መሰላችሁ? እናንት ወጣቶች፣ የነገ ቤተሰብ መስራቾች፣ ቤተሰብ መስርታችሁ ለአብነት ትምህርት ቤት ለቤተ ክርስቲያን ልጆች ለመስጠት የተዘጋጃችሁ ከሆናችሁ ዓላማዋን ጥቂት ላስጎብኛችሁ። ወገኖቼ፣ ኦርቶዶክሳዊ ቤተሰብ ወይም ኦርቶዶክሳዊ ትዳር የሚመሰረተው ለምንድን ነው ካላችሁኝ፣ የኔን አይደለም፣ የሊቁ የቅዱስ ዮሐንስ አፈወርቅን ትምህርት ጥቂት ላሰማችሁ። እንዲህ ይላል። ጋብቻ የተመሰረተው ለሴሰኝነት ወይም ለዝሙት ሳይሆን በንጽህና ለመኖር ነው ይልና ቅዱስ ጳውሎስ ያለውን ስሙ ይላል። ነገር ግን ስለ ዝሙት ጠንቅ ይላል። ስለዚህ ጋብቻ የተመሰረተባቸው ሁለት ዓላማዎች ንጽህናን ለመጠበቅና ዘር ለመተካት ናቸው ይልና ከነዚህ ከሁለቱ ግን ንጽህናን መጠበቅ ቀዳሚውን ስፍራ ይወስዳል ይላል። ኦርቶዶክሳውያን ቤተሰብ ለመመስረት ስታስቡ፣ ጋብቻን ለማቆም ስትፈልጉ አንድ ነገር እንዳትረሱ። ንጽህናን ለመጠበቅ ነው ቤተሰብ የምንመሰርተው። ድህነታችንን ፍጹም ለማድረግ ነው ጋብቻን የምንፈጽመው። ከዝሙት ጠንቅ ለመጠበቅ የሚለው ንጽህናን ለመጠበቅ ወደዚህ ህይወት እንደምንገባ ነው የሚያሳየው። ኦርቶዶክሳውያን መጽሐፍ ቅዱስ የሚለውን ተመልከቱ። ልጅ ስለ መውለድ ለራሱ ሚስት ትኑረው አይደለም የሚለው፣ ከዝሙት ጠንቅ ለመጠበቅ ለራሱ ሚስት ትኑረው ነው የሚለው። ልጅ ለመውለድ ብትፈልግ ባል ታግባ አይደለም የሚለው፣ ከዝሙት ለመጠበቅ ብትፈልግ ታግባ ነው የሚለው። ወገኖቼ መጽሐፍ ቅዱስ የሚለውን አያችሁ። ዋናው ጉዳይ ልጅ መውለድ አይደለም። ቅድም እንዳልኳችሁ ንጽህናን መውለድን፣ በቅድስና መኖርን፣ ጽድቅን መፈጸምን ነው ዋናው ጉዳይ የሚያደርገው። ሌላም መልእክት ማንበብ እንችላለን። መጽሐፍ ቅዱስ እንድንጋባ የጠየቀን እግዚአብሔርም ያዘዘን ልጆችን እንድንወልድ ሳይሆን ወይም የብዙ ልጆች አባት የብዙ ልጆች እናት እንድንሆን ሳይሆን ሴጣን እንዳይፈትናችሁ አግቡ ነው ያለን። ከውስጥ በመብልና በመጠጥ ተፈጥሯዊ ስሜት ቢሰማችሁ አግቡ፣ ከውጭ ሴጣን ቢፈትናችሁ አግቡ አለ እንጂ ይኸው ጽድቅንና ድህነትን ለመፈጸም ይህንን አድርጉ አለን እንጂ የብዙ ልጆች አባት ለመሆን ከፈለጋችሁ አግቡ አላለንም። አስፈላጊ ነው፣ ዋና ነገር ግን አይደለም። ዓላማ ነው፣ ዋና ነገር ግን አይደለም። ኦርቶዶክሳውያን ሌላም የእግዚአብሔር ቃል ላስታውሳችሁ፣ ራሳቸውን መግዛት ባይችሉ ግን ያግቡ ነው የሚለው። ኦርቶዶክሳውያን ልጅ መውለድ ቢፈልጉ ወይንም ደግሞ መረዳዳት ቢፈልጉ ብቻ አይደለም የሚለው፣ በዋናነት ራሳቸውን መግዛት ካልቻሉ ያግቡ ነው የሚለው ኦርቶዶክሳውያን። አያችሁ፣ ራሳችንን መግዛት ካልቻለ ሴጣን እንዳይፈትንን በዝሙት ጠንቅ ተወግተን እንዳንወድቅ ነው እግዚአብሔር ይህንን ሕይወት የሰጠን። አንድ ሊቅ ምን ይላል? የምንኩስናን ሕይወት መምራት ለማይችሉ ሰዎች ጽድቅን ዓላማ አድርገው እንዲኖሩበት የተሰጠ ጸጋ ጋብቻ ነው ይላል። ጽድቅን ነው የምትፈጽሙት ኦርቶዶክሳውያን፣ ቅድስና ነው ፍጹም የምታደርጉት ኦርቶዶክሳውያን። ለዚህ ነው መጽሐፍ ቅዱሳችን መጋባት ክቡር መኝታውም ንጹሕ ይሁን የሚለው። አያችሁ፣ ዓላማው ምንድን ነው? ጽድቅና ንጽህና ነዋ። ሌላ ምን ዓላማ አለው? ለዚህ ነው ዮሐንስ አፈወርቅ አንዲት ደስ የምትል ትምህርት አለችው። እንዲህ ይላል፣ በሞቴ ስሙኝ፣ ድምፅ ይሰማችኋል? ገንዘብን አትሹ፣ የወላጆችንም ባለጠግነት አትመልከቱ፣ የትውልድ ቀየውንም ባለጠግነት አትሹ፣ እነዚህ ሁሉ ነገሮች ዋና አይደሉምና ይልላቸዋል። ገንዘብ አስፈላጊ ነው፣ እውነት አሰብ እውነት ዋና ነገር ግን አይደለም። እየሰማችሁ ነው። የወላጆችን ታላቅነት አትመልከቱ። የብረት መዝጊያ ነው፣ የሳጠራ መዝጊያ ነው አትበሉ። ያስፈልጋል፣ ሊያስፈልግ ይችላል። ዋና ነገር ግን አይደለም። የቀየውንም ታላቅነት አትመልከቱ። በዚህ ዘመን ዳያስፖራ ነው አትበሉ ማለት ሊሆን ይችላል። ቢሆን ባይሆን ዋና ነገር ግን አይደለም። እዩ፣ ገንዘብን አትሹ፣ የወላጆቹንም ታላቅነት አትመልከቱ፣ የቀየውንም ክብር አትዩ። እና ምን እንይ፣ ምን ዓላማ አድርገን እንመስርት ካላችሁኝ ከትዳር አጋራችሁ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትንና ደግነትን ተመልከቱ።
እደግመዋለሁ፣ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ደግነትን፣ ልባምነትን እሹ። እናንተ ወጣቶች ዓላማችሁን አያችሁ። ለምን መሰላችሁ? ገንዘብን ዓላማ አድርጋችሁ ከመሰረታችሁት ገንዘብ ይመጣል፣ ገንዘብ ይሄዳል። እውነት አስብ። ይተረፋል፣ ይከሰራል። እውነት አስብ። አያችሁ፣ ገንዘብን ማዕከል አድርገው የተበተኑ ጎዳናዎችን የሞሉ ሕፃናት ብዙ አይደሉም። ለዚህ ነው ኦርቶዶክሳውያን ወጣቶች የምር ልናስበው ዓላማ ልናደርገው የሚገባን የሀብት ብዛትን ሳይሆን የመንፈስ ቅዱስ ጸጋ ብዛትን ነው። ለዚህ ነው ገንዘብን አትሹ የሚለው። ያ ባለጠጋ ያለውን አልሰማችሁም? የከተማችን ትልቅ ባለጸጋ እኔ ሕንፃዬን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ ያለው ለዚህ አይደለም? አዎ፣ ገንዘብን አትሹ። ደግሞስ ውበትንም ደምግባትንም አትመልከቱ። ምክንያቱም ውበት ሐሰት ይሆናል፣ ደምግባትም ከንቱ ይሆናል። ዕድሜ ያረጃል፣ ሰውነትም ይሸበሸባል። በሽታ ሲመጣ ይፈርሳል፣ ፀሐይ ሲወጣበት ይከስላል። አዎ ኦርቶዶክሳውያን የአፍንጫ ሰልካካነት ቢኖር መልካም ነው። ከሁሉ በላይ ግን ዋና ነገር አይደለም። እናስ ከአፍንጫ ሰልካካነት በላይ የምግባር ሰልካካነት አይበልጥም። ለዚህ እኮ ነው ፈሪሃ እግዚአብሔርን፣ ንጽሐ ነፍስን የደግነት ሰልካካነት አይበልጥም። የቁመት መለሎነት መልካም ነው፣ አይጠላም። ከቁመት መለሎነት በላይ የጽድቅ መለሎነት አይበልጥም። ጽድቅን ያወርሰኛል ወይ? ቅድስናን ያጎናጽፈኛል ወይ? መንግሥተ ሰማያት ታገባኛለች ወይ? ይህ አይበልጥም ኦርቶዶክሳውያን። ለዚህ እኮ ነው ገንዘብን አትሹ። መጪ ሂያጅ ነዋ፣ ገቢ ወጪ ነዋ፣ የሚገኝ የሚጠፋ ነዋ፣ የሚወጣ የሚገባ ነዋ። ውበትንም አትመልከቱ፣ ጠፊ ረጋፊ ነዋ። አንዳንድ ወንዶች አሉ ሚስቶቻቸውን እንኳን በቅጡ የማያሳርሱ፣ እንዳትታረስ የሚያደርጉ፣ ዋ ትወፍሪና እያሉ kitchen እየገቡ የሚቆጣጠሩ። 8 ቁጥርም 11 ቁጥርም ልትሆን ትችላለች። ብቻ ግን ነፍሷ እንዴት የተዋበ ይሁን እንጂ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ደግሞ ደግነትን፣ ልባምነትን ታገኝ እንጂ ስንትስ ቁጥር ብትሆን ምን አስጨነቀ? ቅዱስ ዮሐንስ አፈወርቅ እንደው ምሳሌ ያመጣል። ንብ ታምራለች ወይስ ዝንብ ታምራለች ይላል። አይዟችሁ እናንተን አልጠይቃችሁ፣ ምን በወጣችሁ ትመራመራላችሁ። ራሱ ሊቁ ይነግረናል። ዝንብ ናት እንጂ በጣም የምታምረው፣ ምክንያቱም በጣም ቀጭን ናት። እንደዚህ ዘመን አባባል slim ናት በጣም። ግን ያቺን ንብን ተመልከቷት ምን ያህል ብርፉጭ እንዳለች፣ የማታምር ነች ይልና ግን አስደናቂውን ማር ትሰራንላለች ይላል። አዎ ለዚህ እኮ ነው ንጽሐ ነፍስን፣ ልባምነትን፣ ደግነትን፣ ፈሪሃ እግዚአብሔርን ገንዘብ ማድረግ ላይ ወጣቶች ካተኮራችሁ መከራውን ትሻገራላችሁ። ገንዘብን አትሹ፣ መልክንም ደምግባትንም አትዩ። በዋናነት ልጅንም ምክንያት አድርጋችሁ ከገባችሁ ልጆች የእግዚአብሔር ስጦታዎች ናቸው። ሊመጡ ይችላሉ፣ ደግሞ ሊቀሩ ይችላሉ። እውነት አሰብ ልጅ ያልመጣለት የተበተነ ትዳር ስንት ነው ኦርቶዶክሳውያን? ለዚህ እኮ ነው ልጅ ስለ መውለድ እያለ መጽሐፍ ቅዱስ ላይ ያልጠቀሰው። አያችሁ፣ እሷ ልጅን ከየት ልታመጣለት ትችላለች? እግዚአብሔር ካልሰጣት። እሱ ዘርን ካልሰጠው ከየት ሊያመጣ ይችላል? ለዚህ ነው ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትን፣ ደግነትን እንጂ ገንዘብንም ውበትንም ደምግባትንም ደግሞስ ልጅንም ማዕከል ተደርጎ የማይመሰረተው ለዚህ ነው። እንደውም ምን ይላል? ክርስቲያን ሆነ ሳለ ከትዳር አጋር ገንዘብ ለማግኘት ብለህ ወደ ትዳር ከምትገባ ምድር ተከፍታ ብትውጥ ይሻላል ይላል። አያድርስ ነው በእውነት። አሜን አትሉ? አንድ ከተማችን ላይ ቅኝት ያደረጉ ስታስቲክስ ሲሰሩ አንድ ትልቅ አጥኚ ሲያቀርቡ ሰምቻለሁ። አዲስ አበባ ውስጥ ትልቅ ፍች የሚበረክተው አሉ ኮንዶሚኒየም የወጣ ሰሞን ነው አሉ። እንጃ እሱም ራሱ ጥናት ቢያስፈልገው እንግዲህ እየተነጣጠቀ ይሄድ ይሆን እንጃ። ኦርቶዶክሳውያን ዓላማው ይሄ ከሆነ አረዳዱና አስተሳሰቡ አመለካከቱ ምን ሊሆን ይገባል? እዩ። በተለይ ወጣቶች የጠመሙ ነገሮች እንዲቀኑ ሰፊውን የክርስትና ትውልድ ከትውልድ ወደ ትውልድ ለማሸጋገር መሰረቱን የምንጥልበት ቤተሰብ አረዳዱ፣ ሐሳቡ፣ አመለካከቱ ምን ሊሆን ይገባል ካላችሁኝ፣ አዎንታዊው አመለካከት የትዳር አጋሬ ወይም የቤተሰብ መስራች አካሌን እግዚአብሔር የሰጠኝ ስጦታዬ ነው፣ የህይወት አጋሬ ነው ብሎ የሚያስብ አንድ ኦርቶዶክሳዊ ብላ የምታስብ አንዲት ኦርቶዶክሳዊት እዩ። እግዚአብሔር የሰጠኝ ስጦታዬ ነው ካላችሁ ሁል ጊዜ ሁል ጊዜ ፍቅር ትሰጣላችሁ። እግዚአብሔር የሰጠችኝ የህይወት አጋሬ ናት ካላችሁ ሁል ጊዜ እንክብካቤን ታዘወትራላችሁ። አያችሁ፣ አዎንታዊው አረዳድና አመለካከት ማለት ይሄ ነው። እግዚአብሔር የሰጠኝ ነው ካላችሁ ሁል ጊዜ ትጠነቀቃላችሁ። በጎ ማድረግን ታዘወትራላችሁ። ፍቅር መስጠት ላይ ታተኩራላችሁ። ፍቅር እኔን ይድላኝ አይልም። ለእናንተ ድሎት አትጨነቁ። ስለ መስጠታችሁ እንጂ ስለ መቀበላችሁ ግድ አይላችሁ። ስላጎደላችሁ እንጂ ስለጎደለባችሁ ነገር ስትቆጥሩ አትኖሩም። ምክንያቱም እግዚአብሔር ፍቅር ነው። ፍቅር የሰጠኝ ለዚህ ነው ብላችሁ ታስባላችሁ። አረዳዱንና አመለካከቱን ተመልከቱት። ከዚህ ይልቅ ግን ፍላጎቶችንና ምኞቶችን ልታሟላ የተሰጠችኝ ናት ብላችሁ ባሰባችሁ ቁጥር ግን ተፎካካሪነትን፣ ተቃዋሚነትን ነው የምታዳብሩት። ትከሻ ለትከሻ መለካካትን፣ መኳረፍን፣ ደስ አለመሰኘትን፣ መነጫነጭን፣ የአለቃና የምንዝር አይነት አኗኗርን ነው የምታተኩሩት ኦርቶዶክሳውያን። እግዚአብሔር የሰጠኝ ስጦታ ካላችሁ ግን መንከባከብ ትጀምራላችሁ። እነዚህ ነገሮች እያደጉ ትዕቢትን፣ ጥላቻን፣ አለመነጋገርን፣ መኳረፍን ነው የምታስተናግዱት። ቤታችሁ የጦርነት አውድማ ትሆናለች። ለዚህ ነው አባቶቻችን ቀዝቃዛ ቤቱ ነዝናዛ ቤቱ ለምን ይሄዳል ከሰው ለቅሶ ለቅሶ እያለ ቤቱ ይላሉ። ለቅሶ ቤት የሚሆነው ለዚህ ነው። ምእመናን ብዙ ቤተሰቦች ብዙ ትዳሮች ለቅሶ ቤት የሚሆኑት እኮ ለዚህ ነው። ንጭንጭ የሚበዛቸው ቅዝቃዜ የሚሰማቸው ለዚህ እኮ ነው ወገኖቼ። እባካችሁ ኦርቶዶክሳውያን ወጣቶች ለቅሶ ቤት እንዳትመሰርቱ፣ የደስታ ቤት፣ የፍቅር ቤት እፍ እያላችሁ ፍቅርን የምታቀጣጥሏት ልዩ ቤት ነው የምትመሰርቱት። ምክንያቱም እግዚአብሔር የሰጠኝ ስጦታ ነው ብላችሁ ነው የምትረዱት። አንዲት ሚስት ወይም አንዲት ቤተሰብ መስራች የትዳር አጋር ባሏን እንደ አለቃ እሷን እንደ ምንዝር ከቆጠረችውስ ሰራተኛ እንደሆነች ብቻ ነው የምታስበው። እንቁላል አብሳይ ብቻ እንደሆነች ነው የምታስበው። ታዛዥ ብቻ እንደሆነች አድርጋ ነው የምታስበው። በዚህ ምክንያት በቅሬታና በተቃውሞ ከዚያስ ወደ አመፀኝነትና እልህኝነት ነው የምታሳድገው። ከዚያስ የጦርነት አውድ ነው የሚሆነው። አመለካከቱና አስተሳሰቡ ላይ ግን ስሩ። እግዚአብሔር የሰጠን ስጦታዬ ናት። በቃ እግዚአብሔር የሰጠኝ ጸጋዬ ነው። ሀብትና ንብረት ከአባት ከእናት ይወርሳል። አስተዋይ ሚስት፣ አስተዋይ ባል ግን ከእግዚአብሔር ዘንድ ነው የሚል ሰው መንከባከብ ይጀምራል፣ ይታገሳል፣ ፍቅርና ርኅራኄ ያደርጋል። አንዱ ለአንዱ መስዋዕት ይሆናል። አንዱ አንዱን አይሰዋውም። አንዱ ለአንዱ መስዋዕት ወደ መሆን ያድጋል። ወገኖቼ ክፉን ወደ መልካም የሚቀይረው እግዚአብሔር የሰጠኝ ጽድቅን መፈጸሚያዬ ነው ብላችሁ ስትመሰርቱ ነው። ወገኖቼ የክርስቶስን ጽድቅ እንደምትፈጽሙ የእግዚአብሔርን ትእዛዛት እያደረጋችሁ እንደሆነ ስትረዱ ፍቅርና ርኅራኄ ለመስጠት ነው የምትቸኩሉት። ኦርቶዶክሳውያን ለቁጣ ትዕግስት፣ ለክፉ ደግ መመለስ ትጀምራላችሁ። ሲታመም ይንከባከባል። ለምን? የክርስቶስን ትእዛዛት በመፈጸም ላይ ነኝ ትላላችሁ። ጦርነት አታደርጉትማ። ለዚህ ነው በዚህ ጽድቅ ውስጥ እንድንኖር ነው። ይሄንን ቤተሰብ ከመሰረትን ወገኖቼ አገርንም ማህበረሰብንም ቤተ ክርስቲያንንም አሁን የተሰበሰብንለትንም ዓላማ ከግብ የምናደርገው ይሄንን በቅጡ ስንመሰርት ነው። ኦርቶዶክሳውያን ሁል ጊዜ አፍቃሪ ነው የሚሆነው። መታዘዙ ከትዳሩ እየጀመረ ወደ ጠላቶቹ እየነጎደ ነው የሚሄድ። ኦርቶዶክሳውያን አንዳቸው ለአንዳቸው ወጀብ እንጂ አንዳቸው ለአንዳቸው ወጀብ አይሆኑም። ኦርቶዶክሳውያን ይህ የሚሆነው ጉዳዩን በጥንቃቄ ሲረዱ፣ አዎንታዊ ጉዳይ ሲያስቡ ነው። ኦርቶዶክሳውያን ያ ልጅን አልሰማችሁትም? መምህርቷ ሳይቸግራት ስለ አንደኛው ዓለም ጦርነትና ስለ ሁለተኛው ዓለም ጦርነት አስተማረቻቸው አሉ። የአንደኛው ዓለም ጦርነት በዚህ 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 ተከሰተ፣ ይህን ይህን ጉዳት አመጣ። ሁለተኛው ዓለም ጦርነት በዚህ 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 ተከሰተ፣ በዚህ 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 ጉዳት አመጣ ብላ ተንትና አስተማረቻቸው አሉ። ከዚያ ምን አለች? ሳይቸግራት ለእነዚህ ሕፃናት የማይገባ ትምህርት አስተምራ ስታበቃ፣ ለመሆኑ ልጆች እስካሁን ከነገርኳችሁ እንደተረዳችሁት የሶስተኛው ዓለም ጦርነት የትና እንዴት ይከሰታል ብላችሁ ትገምታላችሁ? እስኪ ንገሩኝ አትላቸው። አንድ ሁነኛ ፈጣን ልጅ ለወትሮም ፈጣን ነው፣ እጁን አውጥቶ እስካሁን ከነገርሽኝ የተረዳሁት ይሄ የሶስተኛው ዓለም ጦርነት የሚከሰተው ምናልባት እኛ ቤት ሳይሆን አይቀርም አላት አሉ። ምክንያቱም እናትና አባቱን ይመለከታል። እናንተ ኦርቶዶክሳውያን እናንተ ግን እንደዚህ እንድንሆን አልተጠራንም። እየሰማችሁኝ ነው? ሁል ጊዜ ይኸውላችሁ እንኳን አይደለም ኦርቶዶክሳውያን እንኳን አይደለም ክርስቲያን ሆነ የሚስትን ጥቂት አመል፣ የባልን ጥቂት አመል፣ የልጆችን ጥቂት አመል ቀርቶ እንኳን አይደለም የገዛ ቤተሰብን ጥቂት አመል ቀርቶ ክርስቲያን ይሆን ነው ወገኖቼ፣ የአላውያንን ጡጫ፣ የአረማውያንን እርግጫ፣ የመናፍቃንን ዛቻ እንኳን ለመሸከም ነው ክርስቲያን ይሆን ነው። ኦርቶዶክሳውያን መጽሐፍ ቅዱስ ምን እንደሚል አልሰማችሁ? ሰው በማናቸውስ በደል እንኳ ቢገኝ መንፈሳውያን የሆናችሁ እናንተ በየዋህነት አቅኑት ይላል። ለማቅናት ነው ክርስቲያን የሆን ነው ወገኖቼ። ስለዚህ ሁል ጊዜ በቁጣ ትዕግስትን፣ በጥላቻ ፍቅርን፣ መዋደድን እየጨመርን ማከም ነው ያለብን ኦርቶዶክሳውያን። አንድ ሁለት ነገር ብቻ ጨምሬ አበቃለሁ። እግዚአብሔር ከሁላችን ጋር ይሁን። እየተሰማችሁ ነው? እየገባችሁ ነው? ይህን መሰረት ሁል ጊዜ እንድናስበው ነው እነዚህን ነጥቦች ማንሳት የጀመርኩት ወገኖቼ። ሁለተኛው ዓላማውን ተነጋግረናል። ጌታችን እንዴት በአዲስ ኪዳን ከፍ እንዳደረገው አይተናል። ዓላማውን ተረድተናል። አዎንታዊ የሆነውን አረዳድ አጥንተናል። አሁንስ እጅግ ከፍ ወዳለው ደግሞ ሀገርንም ቤተክርስቲያንንም ሌሎቹንም እንዴት አድርጎ አንድ እንደሚያደርግ ተመልከቱ። ይሄ ቤተሰብ ፍጹም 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 አንድነትን ይፈልጋል። ኦርቶዶክሳውያን ይሄን አንድነት የምታመጡት ኦርቶዶክሳውያን በአንድ መኪና በመሄድ፣ በአንድ ጋቢ በመልበስ፣ አንድ አልጋ ላይ በመተኛት፣ አንድ መኪና ላይ በመሄድ፣ አንድ ዳቦ ድፎ ዳቦ ተቆርሶ ክብ በአንድ ፎቶ በመነሳት እንዳይመስላችሁ። ኦርቶዶክሳውያን ጨሰ አቧራው ጨሰ ብለን ማጮህና ማጨስ እንችላለን። ግን ይሄ ፍጹም አንድነትን አይፈጥርልንም ኦርቶዶክሳውያን። እና በምንድን ነው አንድ ምን ሆነው? ቅድም ባልኳችሁ መጽሐፍ ቅዱስ በግልጽ እንዲህ ይላል፣ እኛ ብዙዎች ስንሆን አንዱን እንጀራ ስለተካፈልን አንድ ስጋ ነን ይላል። ስጋውን በመብላታችን፣ ደሙን በመጠጣታችን፣ በረድኤተ እግዚአብሔር በመንፈሰ እግዚአብሔር በመመራታችን ፍጹም ወደሆነ አንድነት እንመጣለን። ወደዚህ አንድነት ነው ኦርቶዶክሳውያን መቅረብ ያለብን። ይህ አንድነት ምንድን ነው? ቅድም እንዳልኳችሁ የዘላለም መንግስት ምልክትና ትምህርት ነው። የባልና የሚስት ፍቅርን ያህል ማህበረሰብን የሚያዋህድ ምንም ነገር የለም። ምንም ነገር የለም። ለዚህ ነው ይሄንን የማህበረሰብ መሰረት የሆነውን ቤተሰብ በዚህ ዘመን ማፍረስ የተያዘው፣ ማፍረስ የተያዘው። ምን አይነት አንድነት ያስፈልጋል? ኦርቶዶክሳውያን መጀመሪያ አንድ ሁለት ለወጣቶቻችን ለሁላችን የሚጠቅም አንድ ሁለት ነገር እንነጋገር። እግዚአብሔር ቤተሰብ እንዲመሰረተው ያደረገው በራስ ብቻ አይደለም። እየሰማችሁኝ ነው? በራስ በግላችን ብቻ በራሳችን ብቻ ጋብቻንም ቤተሰብንም እንዲመሰረት አላደረገም። በእኛ ብቻ እንዲፈጸም አላደረገውም። ለወንድ ሴትን ለሴት ወንድም ሰጥቷል። ምን ማለት እንደሆነ ታውቃላችሁ? በራሳችሁ ሩካቤ እንድትፈጽሙ እግዚአብሔር አይፈቅድላችሁም። ርኩስ ነው እሱ፣ የረከሰ አጸያፊ ነው። በራሳችሁ እንድትፈጽሙ እግዚአብሔር አላሰለጠናችሁም። እሱ ልምምድ እርኩስ ነው። እሱ ልምምድ የመርገም ነው። እሱ ልምምድ የሴጣን ነው። እሱን ማጥፋት ነው ያለብን። ይህንን በስርዓተ ትምህርት ውስጥ እንኳን ለማስተማር ተዘጋጅቷል ይህ ዓለም። በቁሳቁስም አይቻልም፣ በራሳችሁም አይፈጸምም። አሁን በቃሌ ልናገር የማልችለው ጸያፍ ነገሮችም አይከወንም። በወንድና በሴት መካከል ነው የሚሆነው።
ይሄ ደግሞ ቅድም እንዳልኳችሁ ዘላለማዊ አንድነት ነው። እደግመዋለሁ። የሆነ ሰሞን ተቃርቦ የሆነ ሰሞን ተለያይቶ አይሆንም። እየሰማችሁኝ ነው? እንደ እንስሳት የሆነ ሰሞን ይቀራረባል፣ ከዚያ ደግሞ ትንሽ ሲቀዛቀዙ ደግሞ ይተተዋሉ። እንደዚህ አይደለም። የዘላለም ቃል ኪዳን ምሳሌ ስለሆነ የምንገባው ላንወጣ ነው። የምንዋሃደው ላንለያይ ነው። የምንጀምረው ላናቋርጥ ነው። የምንቋጠረው ላንበጠስ ነው። ኦርቶዶክሳውያን መቼም ስትገቡበት አስባችሁ እሸከመዋለሁ ወይ፣ እችለዋለሁ ወይ፣ አልፈዋለሁ ወይ ነው የሚባለው። በፈረቃ አይሆንም። ወቅት እየጠበቁ seasonal መሆን አይቻልም። እንደ አንዳንዶች እንደተለመደው ይሄም አይቻልም። አንድነቱ ፍጹም የማይለወጥ አንዳንዶች አሉ። አንድ ሰሞን አብረው የሆኑና ትንሽ ሲለያዩ ደግሞ ይከርሙና ደግሞ ከዛስ የት ነህ የት ነህ ይባባላሉ። ይቻላል። ከዛ ደግሞ አንድ ሁለት ወር ሽር ብትን ይላሉ። ከዛ ደግሞ ሲሰለቻቸው ደግሞ ይተተዋል። እንዲህ አይነት ወቅታዊ አይደለም፣ የዘላለም ቃል ኪዳን ነው። ለዚህ ነው ይሄን ያነሳሁት። ኦርቶዶክሳውያን የሁል ጊዜ ህይወት ነው። የሁል ጊዜ ህይወት ነው ወገኖች፣ የሁል ጊዜ ህይወት። አንድነቶቹ ምንድን ናቸው? እነሱን ጠቀስ ጠቀስ አድርጌ ላብቅ። የሃይማኖት አንድነት ነው። ኦርቶዶክሳውያን የሃይማኖት አንድነት መጽሐፍ ቅዱስ በግልጽ ሴት ባሏ በሕይወት ሳለ በሕግ የታሰረች ናት፣ ባሏ ቢሞት ግን የወደደችውን ልታገባ ነፃነት አላት ይልና የወደደችውን ልታገባ ነፃነት አላት ሲል ያገኘችውን ትሸምጥጥ ማለት አይደለም። ወባሕቱ ምእመናን ይላል፣ ከምእመናን ወገን ይሁን እንጂ። ከማን ከማን? ከምእመናን ወገን ያመነ የተጠመቀ የቆረበ የእግዚአብሔር ልጅ ይሁን እንጂ እንኳን በሃይማኖት በምግባር ይመረጣል። ወገኖቼ ለጽድቅ ያበቃኛል ወይ ለቅድስና ይሆነኛል ወይ? እሱ እንኳን ይመረጣል በመጽሐፍ ቅዱስ ወገኖቼ፣ እሱ እንኳን ይመረጣል። አንዳንዶች ቀለል ማድረግ እኔ አቅልዬ ነው፣ ሌላ ምንም ነገር አልፈልግም፣ ፌስታሌን ይዤ ግብት ነው የምለው፣ ሽማግሌ አልፈልግም፣ ቄስ አልፈልግም፣ ካሜራ አልፈልግም፣ ድግስ አልፈልግም፣ ቀለል። አሁን ይህ እውነት ማቅለል ይመስላችኋል? ነው cohabitation ይሉታል ፈላስፎቹ፣ ተካቶ መኖር ይሉታል። ለምን መሰላችሁ? ፌስታሏን ይዛ ጥልቅ ትልና አንድ 3 ወር 4 ወር ታየውና ካልተመቻት ፌስታሏን ይዛ ውልቅ ትላለች። ቄስ ካለ ሊሸመግል ነው። ካሜራ ካለ ሊያሳፍር ነው። ሽማግሌ ካለ ላደራድር ሊል ነው። ጥልቅ ውልቅ exit strategy ነው እንጂ ማቅለል አይደለም። ኦርቶዶክሳውያን እንዲህ አይነት ማቅለል የለም። መቅለል ካልሆነ በቀር ማቅለል የለም። ለዚህ እኮ ነው አጫጭር የሆኑ በጣም አጫጭር የሆኑ ኮንትራት አይነት የመሰሉ ነገሮች በዓለም ላይ የምናየው። እኛ ኦርቶዶክሳውያን ግን እንደዚህ አይደለንም። የሃይማኖት ችላ አትበሉ፣ አትናቁ። ኦርቶዶክሳውያን እንዴት አድርጋችሁ አንድ ቀን እኮ ነፍሳችሁ አምልኮተ እግዚአብሔርን ትፈልጋለች። አንድ ቀን እኮ ጽድቅን መፈጸም ትፈልጋለች። አንድ ቀን እኮ ቅድስናን ትፈልጋለች። ያን ጊዜ ምን ልትሆኑ ነው? ስትወልዱ ልጅ ልትካፈሉ ነው። እስከ ዛሬ እኛ ጋር መጣ፣ አሁን ደግሞ ወደ እኔ እንደዚህ ብላችሁ ልትበጣጠሱ ነው። ቤታችሁ ልታፈርሱ ነው። አይደለም። በርዕዮተ ዓለም አንድ ስለመሆን፣ በእድሜ አንድ ስለመሆን፣ በባለጠግነት በትምህርት አንድ ስለመሆን የሚሰብክ ዓለም በሃይማኖት አንዱ ነው ብንል ያኮርፋል። ትክክል አይደለም። ሌላው የንጽህና አንድነት ነው። መጽሐፍ ቅዱስ ስለ ድንግልናው ያፈረ ሰው ቢኖር ያግባ፣ ድንግሊቱ ግን ኃጢአት ብትሰራ ታግባ፣ ድንግሊቱ ግን ብታገባ ኃጢአት አትሰራ ነው የሚለው። አያችሁ፣ እስከዛ ድረስ ወጣቶች እባካችሁ ተጠብቃችሁ ቆዩ። እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። መታጨት በንጽህናና በድንግልና ነው። እስከዛ ጠብቁ፣ ራሳችሁን ያዙ። ወደዚህ የሚከቱ ሐሳቦችን አስወግዱ። ንጽህናና ቅድስናን ገንዘብ አድርጉ። ማግባት ወደሚገባችሁ እድሜ እስክትደርሱ ድረስ መጽሐፍ ቅዱስ ማግባት ወደሚገባው እድሜ በደረሰ ጊዜ ያግባ ይላል። ከሶስተኛ C ክፍል ጀምሮ እንድናገባ አይፈቅድም እኮ መጽሐፍ ቅዱስ አይደል እንዴ? አግባ የሚለው ማግባት ማህበራዊ ሕይወትን፣ መንፈሳዊ ሕይወትን ደግሞስ ገንዘብን ማስተዳደር ይጠይቃል። ወደዚህ እድሜ እስኪደርስ ድረስ ቆይ፣ ታገስ፣ ጽና። ይሄን ካደረግክ በኋላ ትገባለህ ነው የሚለው። ስለዚህ ወጣቶች ዙሪያ ገባው ድንቅ የሆነ የቤተሰብ ምስረታ ላይ ልናተኩር ይገባል። ሀገርን፣ ቤተሰብን፣ ቤተ ክርስቲያንን ፍጹም ወደሆነ አስደናቂ ሕይወት ለማድረስ ልንዘጋጅ ይገባል። አደራችሁን ጋብቻ ጠል አትሁኑ። ይሄ ዓለም ጋብቻ እንዲጠላ ነው በዋናነት የሚሰራው፣ እንዳትጠሉ። ይሄ በዚህ በከተማችን የሚነገሩ አንዳንድ ነገሮችን በእናንተ ሕይወት ውስጥ እንዳይሰሩ። ይሄ ሚስት ብሎ abbreviate አድርጎ ሚጥሚጣ ስትል እንደዚህ አይነት ነገር ከቶም ቢሆን ለአእምሯችሁ፣ ከቶም ቢሆን ለአንደበታችሁ እንዳታሳድሩበት። እንዲህ አይነት ፌዝና እንዲህ አይነት ጸያፍ ሕይወት እየተለማመዳችሁ በገባችሁ ቁጥር ትዳርን፣ ንጹሕ የሆነ ጋብቻን እየናቃችሁ ትመጣላችሁ። አደራችሁን ተጠበቁ። ይሄ ዓለም መጋባትን ይጠላል። ከተጋባ እንዳይጸንስ መድኃኒት ይሰራል። ከጸነሰ እንዲያስወርድ ኪዮስክ፣ ሱቅ ይከፍታል። ጨክኖ ከተወለደ ደግሞ የተወለደው መረን እንዲሆን ማምከኛ መሳሪያዎች ደግሞ ያመርታል። በዚህ ሁሉ ውስጥ ታግለን የተቀደሰውን ቤተሰብ ከክርስቶስ አንድነት ጋር የሚያዋህደንን ልንሰራ ይገባናል። ይሄን ካልሰራን ደጋግ ልጆች የሚያፈሩ፣ ቤተ መቅደስ የሚገቡ፣ ጳጳስ የሚሆኑ፣ አገር የሚመሩ፣ ርኅራኄ ያላቸው፣ ፍቅር የሆኑ፣ የሚያቅፉ እንጂ የማያንቁ ትውልዶችን መፍጠር የምንችለው ቤተሰብን በደግነት ስንመሰርት ነው። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። ሰምተን ለመጠቀም ያብቃን። አሜን።